ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ቤተልሔም ታየች በብርሃን ተሞልታ፣ በብርሃን ተሞልታ፣ በብርሃን ተሞልታ። በጌታችን ልደት እንደ ፀሐይ ፈክታ፣ እንደ ፀሐይ ፈክታ፣ እንደ ፀሐይ ፈክታ። ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በበረት ግርግም ስለተወለደው አምላካችን ቅዱስ እግዚአብሔር በበረት ግርግምም ተወልዶ ሰውና ቅዱሳን መላእክትን አንድ አድርጎ ያስታረቀ አንድ ምስጋና እንዲያመሰግኑ ስላደረገው ስለ አምላካችን ስለ ቅድስት ድንግል ማርያም ልጅ ቅዱስ እግዚአብሔር የተከበረ የልደቱ በዓል በሰላም እንኳን አደረሳችሁ አደረሰን። እነሆ ስለ ገና ወይም ስለ ልደተ ክርስቶስ ወይም ስለ ዜና ልደቱ ከማየታችን በፊት እስኪ ስለ ጾመ ገሃድ ትንሽ እንበል። እንግዲህ ገሃድ ማለት ቃሉ የግዕዝ ሲሆን ትርጉሙም ተለዋጭ ማለት ነው። ጾም የጌታችን ልደትና ጥምቀት በዕለተ ረቡዕ ወይም አርብ ሲውል በዋዜማው ማክሰኞና ሐሙስ ይጾምና በዕለተ ረቡዕ ወይም አርብ ይፈሰካል ወይም ደግሞ የፍስክም ምግቦች ይሁን ሌላው ይበላሉ ማለት ነው። እንግዲህ ገሃድ ዘውእቱ ተውላጠ ረቡዕ ወዓርብ፣ ገሃድ ይኸውም የረቡዕና የአርብ ልዋጭ ብለው ቅዱሳን ሊቃውንትም አስቀምጠውታል። ስለዚህ ገሃድ አስተርአየ ገሃደ የሚለው ወደዛ ስንሄድ መገለጥን ይነግረናል። ግን በዚህኛው ነገር በዚህኛው አገባብ ግን ስለ ልዋጭ ይነግረናል ማለት ነው። ብዙ ሰዎች ያው ከመርሳትም የተነሳ ነው እንግዲህ ያው ይሄ ታሪካዊ አመጣጥ አለው አባቶቻችን ሊቃውንትም ሲያስቀምጡት። እንግዲህ የጾመ ገሃድ ራሱን የቻለ ትልቅ ታሪክ ትልቅ ብዙ ማውራት ይቻላል። ነገር ግን ሁል ጊዜ የጌታ ልደተ ክርስቶስና ጥምቀተ ክርስቶስ በዓል በሮብና አርብ ሲውሉ ግዴታ ይፈሰካሉ። ለምንድን ነው የሚፈሰኩት? በዋዜማቸው ስለሚጾም ማለት ነው። ያም እንግዲህ ገሃድ የሚለው ወይም ጋድ በዚህ ይጠቃልለዋል ወይም ይካተታል ማለት ነው።
ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ቤተልሔም ታየች በብርሃን ተሞልታ፣ በብርሃን ተሞልታ፣ በብርሃን ተሞልታ። በጌታችን ልደት
እንግዲህ ጥንተ ልደቱ ወይም ነገረ ልደቱ ሲወሳ በእውነት እጅግ በጣም አባቶች አመስጥረው የማይጨርሱት እጅግ ሰፊ ጥልቅ ትምህርት ነውና እንደው እኔ ግን በጥቂቱ በጣም ጥቂት ኢምንት በምትባለዋ አንድ እውቀቴ ትንሽ ነገር ለማለት እንደው ምስባኩን አንስቼ ከዛ መነሻ ጥቅሱን አስከትዬ እቀጥላለሁና ያው ይሰርቅ ኮከብ ነው። ወአነሂ በኩርየ ሬስዮ ወልዑል ውእቱ እምነገሥተ ምድር ወለዓለም አዐቅብ ሎቱ ሣህልየ። ይህንንም ብሎ እንግዲህ ያው የምናጠነጥነው በዚች ርዕስ ላይ ወደ ቤትም በገቡ ጊዜ ሕፃኑን ከእናቱ ከማርያም ጋር አገኙት፣ ወድቀውም ሰገዱለት። ሳጥናቸውንም ከፍተው እጅ መንሻ ወርቅ፣ ዕጣንና ከርቤ አቀረቡለት። እንግዲህ በዚች ዙሪያ ነው ትንሽ ማንሳት የፈለግኩትና ያው ይህን ወራትን ስናስብ ልዑል እግዚአብሔር ፈቃዱ ሆኖ አንድ ልጁ እግዚአብሔር ወልድ የዓለምን ሕዝብ ወይም የሰው ልጆች ለማዳን ከኃጢአት መንገድ ወደ ጽድቅ መንገድ ለመምራትና ከጥፋት ከሞት ወደ ሕይወት ለመውሰድ ከሰማየ ሰማያት መውረዱንና ከቅድስት ድንግል ማርያም መወለዱን የምንዘክርበት ወይም የምናከብርበት ወቅት ነው። መሲህ እግዚአብሔር ወልድ ወደዚህ ዓለም መጥቶ የሰውን ዘር ሁሉ እንደሚያድን ከብዙ ዓመታት አስቀድሞ ነቢያት ትንቢት ተናግረዋል። ከክርስቶስ ልደት በፊት በ850 ዓመት ላይ የነበረው እንግዲህ ከክርስቶስ ልደት በፊት ከሆነ በ850 ዓመተ ምህረት ወይም ዓመተ ፍዳ ወይም ዓመተ ኩነኔ ላይ የነበረው ታላቁ ነቢይ ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሙ አማኑኤል፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች ብሎ በደረቅ ሐዲስ በነቢዩ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እናገኘዋለን። ወይም እንዲህ በማለት ይናገራል። ስለ ጌታ መወለድ ግልጥልጥ አድርጎ ትንቢትም ተናግሯል። እንዲሁም ይኸው ነቢይ ደረቅ ሐዲስ ነቢዩ ኢሳይያስ በሌላ ቦታ ሕፃን ተወልደ ለነ ሕፃን ተወልደ ለነ ወልደ ተውህበ ለነ ወቅድምት ኮነ ዲበ መትከፍቱ ወይሰመይ ስሙ ዐቢየ መንክር አበ ዓለም ወመልአከ ዓለም፣ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል። አሁንም በኢሳይያስ መልእክት በምዕራፍ 9 ቁጥር 6 ላይ እንደዚህ ተነግሯል ማለት ነው። እንግዲህ ከሩቅ ምስራቅና ከሳባ ከአረብ አህጉር የመጡ የስነ ፈለክ ወይም የከዋክብት ተመራማሪዎች የነበሩ እነኚህ ሶስቱ ነገስታት ወይም ሰብአ ሰገል የምንላቸው አንድ የዓለም ገዢ ወይም የዓለም አዳኝ በእስራኤል ምድር የሚወለድ መሆንና የሚገለጥ ኮከብ በእግዚአብሔር ጥበብ ተገልጦላቸው ለተወለደው የዓለም ንግስና ወይም የዓለም ንጉስና የዓለም አዳኝ ለመስገድ እንጂ መንሻም ወይም ደግሞ እጅ መንሻንም ለማቅረብ ወደ እስራኤል ምድር ተጓዙ። እነዚህም ነገስታት ሰብአ ሰገል ወይም የጥበብ ሰዎች ተብለው ይታወቃሉ። ነገስተ ሳባ ወአረብ ጋዳ ያመጽኡ ወይሰግዱ ሎቱ ኩሎሙ ነገስተ ምድር፣ የሳባና የአረብ ነገስታት እጅ መንሻ ያቀርባሉ፣ የምድር ነገስታትም ሁሉ ይሰግዱለታል። በመዝሙር 71 ቁጥር 10 ላይ በማለት በነቢዩ ዳዊት በተናገረው ትንቢት መሰረት እነዚህ የጥበብ ሰዎች ወይም ሰብአ ሰገል ለተወለደው የዓለም ንጉስ ክርስቶስ ወርቅ፣ ዕጣን፣ ከርቤ ገብረዋል።
ከሶስቱ የጥበብ ሰዎች መካከል አንዱ ከሳባ የመጣው የኢትዮጵያ ንጉሥ እንደሆነ የተለያዩ የታሪክ ምሁራን ይናገራሉ። ታዲያ ቀደም ሲል የገለጽኩላችሁ ለእነዚህ የስነ ፈለክ ወይም የስነ ከዋክብት ተመራማሪዎች ነገስታት በእግዚአብሔር ፈቃድ ሕፃኑ ክርስቶስ የተወለደበትን ቦታ የሚያመለክት ኮከብ ተገልጦላቸው የሚሄዱበትን መንገድ ይመራቸው ነበር። ሆኖም ኢየሩሳሌም አካባቢ ሲደርሱ ኮከቡ ጠፋባቸው። እነሱም የተወለደው ሕፃኑ ንጉስ ሊወልድ የሚገባው ሊቅርታ ንጉሱ ሊወለድ የሚገባው በቤተ መቅደስ አካባቢ ስለመሰላቸው በቀጥታ የሀገሩ መናገሻ ከተማ ወደ ሆነችው ወደ ኢየሩሳሌም ሄደው ኮከቡን በምስራቅ አይተን ልንሰግድለት መጥተናልና የተወለደው የአይሁድ ንጉስ የት ነው እያሉ እየተባባሉም ጥያቄንም እያነሱ ሄዱ። ይህንንም እያሉ ይጠይቁም ጀመረ። የተወለደው የአይሁድ ንጉስ የሚባል ወሬ ሲሰማ ሕዝቡ ሁሉ ደነገጠ። ምክንያቱም ሌላ ንጉስ ሲነሳ የነበረውን ንጉስ ገድሎና ዘሮቹንም ሁሉ አጥፍቶ ነው። እንግዲህ በአሁን በዘመናችን ያው እንደምናየው ዲሞክራሲ ወይም ፖለቲካ ተብሎ ያው እንግዲህ በሰለጠነ አስተሳሰብ የሚባለው በምርጫ ወይም ደግሞ በተለያየ መንገድ ያው በምርጫ ነው። ነገር ግን በዛ ዘመን እንደዚህ አልነበረም። የአንዱን አንዱ ሲወስድ ያው በጦርነት ያሸነፈ ወይም ድል ያደረገ ነው እና ታዲያ የሚነግሰውም ማለት በዘመኑ የአንዱ ንጉስ ሲነግስ የሌላውን ንጉስ ዘር ማንዘሩን ወይም ደግሞ ጦሩን ጨምሮ አጥፍቶ ነው የሚነግሰውና ታዲያ የኢየሩሳሌም ሕዝብ ጦርነት ተነስቶ በሀገሩ ላይ ሰላም ይጠፋል ብለው እጅግ ደነገጡ። ምክንያቱም የአይሁድ ንጉስ እያሉ ሰብአ ሰገል ሲጠይቁ ሁለት ንጉስ ካለማ እንግዲህ የኢየሩሳሌም ሕዝብ በጦርነት ማለቁ ነው ብለው የዛ አካባቢ ሰዎች በጣም ያው ጭንቀት እንዳደረባቸው ነው እንግዲህ ታሪክ የሚያስረዳው። ታዲያ የአይሁድ ንጉስ የነበረው ትልቁ ሄሮድስም የተወለደው የአይሁድ ንጉስ የሚለውን ቃል በሰማ ጊዜ እሱም እጅግ ደነገጠ። ስለዚህ ንጉስ ሄሮድስ የካህናት አለቆችንና የቤተ መቅደስ ምሁራንን አስጠርቶ ክርስቶስ ወይም መሲህ በየት ይወለዳል አላቸው። እነሱም የነቢያትን መጻሕፍት ከመረመሩ በኋላ ክርስቶስ ወይም መሲህ የሚወለደው በቤተልሔም መሆኑን ነገሩት። ንጉሥ ሄሮድስም ሰብአ ሰገልን በስውር አስጠርቶ ኮከቡ የታየበትን ዘመን ከተረዳ በኋላ መሲህ የሚወለደው በቤተልሔም መሆኑን ነገራቸው። ወደዚያም ሄደው ስለ ሕፃኑ በጥንቃቄ እንዲመረምሩና ያገኙትም እንደሆነ እርሱም ሄዶ ይሰግድለት ዘንድ ተመልሰው እንዲነግሩት በዘዴ በመጠየቅ ወደ ቤተልሔም ላካቸው። በዚያን ጊዜ የእስራኤል ሀገር የሮም ንጉሠ ነገሥት መንግስት ቅኝ ግዛት ስለነበረች ሄሮድስ ትልቁ ሄሮድስም የአይሁድ ንጉሥ ተብሎ የተሾመው በሮም ንጉሠ ነገሥት ነበር። ታዲያ ንጉሱ ሄሮድስ ከሰብአ ሰገል ሌላ የአይሁድ ንጉሥ መወለዱን ሲሰማ የራሱን ግዛትና የመላዋንም የሮም ንጉሠ ነገሥት ግዛት የሚቀናቀን ንጉሥ የተነሳ መስሎት እጅግ ፈራ፣ ደነገጠም። ስለዚህ ንጉሱ ሄሮድስ እሰግድለት ዘንድ ንገሩኝ ብሎ ለሰብአ ሰገል የተናገረው ሕፃኑን ኢየሱስን ገና በሕፃንነቱ ለመቅጠፍና ለመግደል በልቡ አስቦና ውሳኔ አድርጎ ስለነበር ነው። ሰብአ ሰገልም ከንጉሱ ዘንድ መጥተው ወይም ከንጉሱ ዘንድ ወጥተው ወደ ቤተልሔም በመሄድ ላይ ሳሉ በፊት ያዩትና የመራቸው የነበረውን ኮከብ ተገልጦላቸው ይመራቸው ጀመረ።
ኮከቡም እየመራቸው ቤተልሔም ሕፃኑ ኢየሱስ ወደ ነበረበት ስፍራ አደረሳቸው። ሰብአ ሰገልም ለተወለደው ሕፃን ለክርስቶስ እጅ መንሻ ወርቅ፣ ዕጣንና ከርቤ ከአቀረቡለት በኋላ ወደ ሀገራቸው ለመመለስ ሲዘጋጁ የእግዚአብሔር መልአክ ሰብአ ሰገል ወደ ንጉሱ ወደ ሄሮድስ ተመልሰው እንዳይሄዱ በሕልም ስለነገራቸው በሌላ መንገድ ወደ ሀገራቸው ተመልሰው ሄዱ። ሰብአ ሰገል ወይም የጥበብ ሰዎች አይሁድ ሳይሆኑ አረመኔዎች ተብለው ከሚጠሩት ከአሕዛብ ወገኖች ነበሩ። ይህ የሚያመለክተው ጌታ ኢየሱስ ክርስቶስ ከሰማይ ሰማያት የወረደውና ከእመቤታችን ከቅድስት ድንግል ማርያም የተወለደው እስራኤልን ብቻ ሳይሆን መላውን ዓለም ለማዳን መሆኑን ነው የምንገነዘበው። ሄሮድስም ሰብአ ሰገል ሕፃኑ ኢየሱስ ያለበትን ቦታ ሳይነግሩት ተመልሰው ወደ ሀገራቸው በመሄዳቸው እጅግ ተናደደ። በዚህም ምክንያት ሄሮድስ ወታደሮቹን ወደ ኢየሩሳሌም፣ ወደ ቤተልሔምና ወደ አካባቢዋ ልኮ 2 ዓመትና ከዛ በታች የሆናቸውን ተባዕት ወይም ወንዶች ሕፃናት አስገደለ። ሕፃናቱም እንዴት ተሰበሰቡ ለሚለው ጥያቄ አንዳንድ ሊቃውንት ሲናገሩ ወንዶች ሕፃናት ለሀገር ስለሚጠቅሙ ለወተትና ለማር መግዣ ገንዘብ ለወላጆቻቸው ወይም ለአሳዳጊዎቻቸው ይሰጣል። በተጨማሪም ለወላጆቻቸው ርስት ጉልት ይሰጣል የሚል አዋጅ አናግሮ እንግዲህ ያው ይህን የሚቀመመው ሄሮድስ ነው። ማለት ያው ወንዶች ሕፃናትን ለሚወልዱ የጥቅማ ጥቅም የምንለው አሁን በዘመኑ አገላለጽ የርስት ጉልት የሚባለውን ይሰጣል። ስለዚህ ሕፃናቶቹን ሰብስቡ ብሎ ነው እንግዲህ አንዱ አዋጅ ያሳወጀው። ይህንንም እንግዲህ ጥቅማ ጥቅም ለማግኘት ነው ወላጆቻቸው ልጆቻቸውን ይዘው የተሰበሰቡበት። ልጆች የሌላቸው ደግሞ ከአንድ በላይ ካሏቸው እናቶች እየተዋሱ ይዘው ቀርበዋል። እናስብ እንግዲህ አሁንም የኛ ዘመን ሰው ያው እርዳታ ሲባል ብዙ ነገር አለ እና እንደው ብቻ ፈጣሪ ይህንን ጊዜ አስተካክሎልን እኛንም ብርታቱን አድሎን ማስተዋሉን ሰጥቶን እውነት እንደው ሁሉንም የምንተባበርበት ጊዜ በፍቅር አንድ የምንሆንበት ጊዜን ያምጣልን አምላካችን። የተፈጁት ሕፃናት እጅግ ብዙ ከመሆናቸው የተነሳ ቁጥራቸው በውል አይታወቅም። አንዳንድ የጥንት አበው መጻሕፍት ቁጥሩን ወደ 144,000 እንደሚደርስ ይጽፋሉ። ስለዚህ በዚህ ባልተጠበቀ አደጋ ሕፃናቶቻቸው በግፍ በመጨፍጨፋቸው የብዙዎች እናቶች እንባ በከንቱ ፈሰሰ። ንጉሥ ሄሮድስ እነዚያን ሕፃናት ያስገደለው ሕፃኑ ኢየሱስ ከነሱ መካከል ሳይሆን አይቀርም በማለት እሱን ለመግደል ነበረ። ሆኖም ጌታን የመግደል እቅድ ለሄሮድስ አልተሳካለትም። የእግዚአብሔር መልአክ ለዮሴፍም በሕልም ተገልጦለት ሄሮድስ ሕፃኑን ለመግደል ስለሚፈልግ ተነሳና ሕፃኑን ከእናቱ ጋር ይዘህ ወደ ግብጽ አገር ሽሽ ብሎ ስላዘዘው ወደ ግብጽም ሸሽተው ሄዱ። እመቤታችን ቅድስት ድንግል ማርያም ልጇ ሕፃኑ ኢየሱስ ከተከታዮቻቸው ከዮሴፍና ከሰሎሜ ጋር ከሄሮድስ ሸሽተው ወደ ግብጽ ለስደት ሲሄዱ በመንገድ ላይ ብዙ ችግር ደረሰባቸው። ስለ ስደቱ የሚናገረው ከአራቱ ወንጌላውያን አንዱ ወንጌላዊ ማቴዎስ በመንገድ ላይም ሆነ በምድረ ግብጽ ስለደረሰባቸው ችግርና እንግልት ምንም ዝርዝር ወይም ዘገባ አይሰጥም። ሆኖም አንዳንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መተርጉማን ወይም የትርጓሜ መጻሕፍት መምህራን እና ቤተክርስቲያን ስንክሳር ወይም የታሪክ መጻሕፍት ብዙ ችግርና ስቃይ እንደደረሰባቸው ይናገራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ እንግዲህ በአንደኛ ደረጃ መላእክት ከሰማይ ወርደው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ክብር ለእግዚአብሔር በሰማያት ይሁን፣ ሰላምም በምድር ለሰው ልጅም በጎ ፈቃድ በማለት አመስግነውታል። በሁለተኛ ደረጃ እረኞችም መላእክት በነገሯቸው መሰረት ወደ ቤተልሔም ሄደው ለሕፃኑ ለኢየሱስ ክርስቶስ ክብር ምስጋና በማቅረብና በመስገድ አመስግነውታል። በሶስተኛ ደረጃ ከዚህ በላይ እንደተመለከትነው ሰብአ ሰገል ወይም የጥበብ ሰዎች ከሩቅ አገር ከምስራቅ ወደ ቤተልሔም መጥተው ለሕፃኑ ለኢየሱስ ሰግደውለታል። እጅ መንሻ ወርቅም ዕጣንና ከርቤን አቅርበውለታል ወይም ደግሞ ገብረውለታል። እንግዲህ እኛስ ለተወለደው ክርስቶስ ምን እጅ መንሻ ነው የምናቀርበው? እኛ ደግሞ ሰብአ ሰገል ወደ ቤተልሔም መሄድ እንችል ይሆን? እንግዲህ ሰብአ ሰገል ክርስቶስን ያዩ ዘንድ በከብቶች ግርግም የተወለደውን ያዩ ዘንድ ወደ ቤተልሔም ተጉዘዋልና እኛስ እንግዲህ ስናነሳ እዚህ ላይ ይህች ያለንባት ቤተክርስቲያን የክርስቶስ ቤተልሔም እንደምትባል ታውቆ ይሆን? ሁላችንንም ስንቶቻችንን እንግዲህ በኢትዮጵያ እያንዳንዱ ቤተክርስቲያን ቤተልሔም እንዳለው እንዲሁም ክርስቶስ በሁሉም ቦታ አለ። እዚህም በመካከላችን ይገኛል። ስለዚህም እዚሁ ለእርሱም እንሰግዳለን፣ እርሱም እናመሰግነዋለን። ነገር ግን እንደ ሰብአ ሰገል ወርቅ ላይኖረን ይችላል። ሆኖም ያለንን 5 ሳንቲምም ቢሆን ለቅድስት ቤተክርስቲያን ብንሰጥ ጌታ እንደ ብዙ ወርቅ አድርጎ ይቀበልልናል ወይም ደግሞ ይቀበለናል። ሰብአ ሰገል ባዶ እጃቸውን አልነበረም ወደ ቤተልሔም የሚሄዱት። እኛም ወደ ቤተ እግዚአብሔር ወደ ቤተ ክርስቲያን ስንሄድ ባዶ እጃችንን መሄድ አይገባንም። ጧፉን፣ ዘቢቡን፣ ዕጣኑን ይኸውም ካልተገኘ አንድ ብር ቢሆን ይዘን በመምጣት ወይም ደግሞ መምጣት አለብን። ጌታ ታዲያ እንደ ብዙ ገንዘብ አድርጎ በመቀበል በረከቱንም ያበዛልናል። ለጌታ ሊሰግዱ ወደ ቤተልሔም የሄዱት እረኞች ልጆች ጭምርም ነበሩ። እኛም ፈጣሪን ለማመስገንና ለማስቀደስ ወደ ቤተ ክርስቲያን ስንመጣ ልጆቻችንን ይዘን መምጣት አለብን። እቤት ትተን መምጣት የለብንም። እነሱም እኮ የእግዚአብሔር በረከት ያስፈልጋቸዋል አይደል? ወደ ቤተ ክርስቲያንም መጥተው ተባርከው ጠበል ጠጥተው ቢሄዱ ለወደፊት ኑሯቸው፣ ለሕይወታቸው እንዲሁም ለትምህርታቸውና ለወደፊታቸው ስለወደፊት ስራቸው እጅግ በጣም ይጠቅማቸዋል። ጌታ የተወለደው ለአዋቂዎች እና ለትልልቅ ሰዎች ብቻ አይደለም፣ ለሕፃናትም ጭምር ነው። ጌታችን ራሱ በመዋዕለ ትምህርቱ ላይ ሕፃናትን ተዋቸው፣ ወደ እኔም ይመጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደ እነርሱ ላሉት ናትና ሲል ያስተምረናል። እንግዲህ በማቴዎስ 19 ቁጥር 14 ላይ። ኢትዮጵያዊው የጸዋትወ ዜማ ደራሲ ቅዱስ ያሬድም እደ ወአንስተ ወሕፃናተ ከመ ይቤዙ ተወልደ፣ ወንዶችም ሴቶችንም ሕፃናትንም ያድን ዘንድ ተወለደ በማለት ዜማውን ደርሷል። ስለዚህ ሕፃናትና ወጣቶች የእግዚአብሔር ጸጋ በረከት ተሳታፊዎችና የእግዚአብሔር መንግስት ዜጎች በመሆናቸው ከእግዚአብሔር ቤት እንዲደርሱ ማድረግ ወይም ደግሞ እንዲርቁ ማድረግ የለብንም። ከእግዚአብሔር ቤት እንዲርቁ ማድረግ የለብንም። ታዲያ ልዑል እግዚአብሔር የልደቱን በረከት ጸጋውን ረድኤቱንና ቸርነቱን ያሳድርብን።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
አሜን። ቅድስት ቤተ ክርስቲያን ለሁላችንም መልካም የልደት በዓል ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።
እሰይ ተወለደ